ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑ በረከት አይለያችሁ እያለን እንዲሁም እንኳን ለብርሃነ ልደቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም በጤና አደረሳችሁ አደረሰን እያልኩኝ ዛሬ እንግዲህ ልደትን አስመልክተን ቆይታ እናደርጋለን። ቆይታ የምናደርገውም ደግሞ እጅግ በጣም ከምንወዳቸው በተለይ በዚህ በዋሽንግተን ዲሲ እና አካባቢው ላይ ልጆችን በእውነት በማፍራት ደረጃ የምናውቃቸው የመሀሌቱ ፈርጥ የሆኑ ታላላቅ ዲያቆናቶችን በማፍራት ደረጃ የሚታወቁት ክቡር አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል የመካነ ራማ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። እሳቸውን ይዤ እቆያለሁ። አብራችሁን እስከ ፍጻሜ ቆዩ። መልካም እንግዲህ አድማጭ ተመልካቾቻችን ተመልሰን መጥተናል። ዛሬ እንግዳችን ክቡር አባታችን ቆሞስ አባ ኃይለ ሚካኤል የመካነ ራማ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ በእውነት ፈቃደኛ ሆነው በተለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በዓል ላይ የሚነሱ የተለያዩ ጥያቄዎችን በተመለከተ አብረን ቆይታ እንድናደርግ ፈቃደኛ በመሆኑ ከልብ እያመሰገንኩኝ በአድማጭ ተመልካቾቼ ስም በቅድሚያ እንኳን አደረሰዎት እላለሁ ለብርሃነ ልደቱ።
አሜን። እንኳን አብሮ አደረሰን።
እንዲሆነን እንግዲህ በመላው ዓለም ላይ ትውልድ ኢትዮጵያና ኢትዮጵያውያን እንዲሁም ኤርትራውያን ይህንን በዓል በደመቀ ሁኔታ ያከብሩታል። እንግዲህ በውጭው ዓለም ስንሄድና ስንመለከት ያው እንደሚያውቁት በአንድም በሌላም ተከብረን መንገድ ተዘግቶልን ብዙ ነገሮች ሆነው በባዕድ ሀገር በነጻነት እግዚአብሔር ሞገስ ሆኖን ከፍ ከፍ አድርጎን ነው ያለ ነው እና ሀገራችን ኢትዮጵያ ደግሞ አሁን በቅርብ ጊዜ ውስጥ የምናየው የምንመለከተው ነገር እጅግ በጣም ልብ የሚሰብር ነገር ነው የምናየው። የማይቋረጥ ደም እየፈሰሰ ነው በጦርነት ምክንያት። ትላንት ቤት የነበራቸው ዛሬ ቤት የሌላቸው በጣም ብዙዎች ናቸው። በጦርነት ምክንያት፣ በኮሪደር ልማት የምንበለው ብቻ በማንኛውም በማንነት ምክንያት ቤት የሌላቸው፣ ትላንት ሰጪ የነበሩ ዛሬ የኔ ቢጤ ለማኝ የሆኑ፣ እንደዚሁም ደግሞ ከዛም ባሻገር ደግሞ የእግዚአብሔርም ቁጣ የተነሳበት ትላንትና ኢትዮጵያ ውስጥ ሆነን የመሬት መንቀጥቀጥ፣ ርዕደ መሬት ምናምን ብለን የምንሰማቸው ዜናዎች ዛሬ በሀገራችን በኢትዮጵያ ውስጥ እጅግ በጣም ባልተለመደና ፈጣን በሆነ መንገድ ብዙዎችን እየቀሰፈ እየገደለ ያለበት አይነት መንገድ ላይ ነው ያለ ነው እና በተለይ ይህንን በዓል ስናከብር እንደው እንደ ማጠቃለያ ሀሳብ እናድርገውና አባታችን በተለይ ኢትዮጵያም ላሉት ወገኖቻችን የኢትዮ ቤተሰብ ሚዲያ ተመልካቾች ትውልደ ኢትዮጵያና ኢትዮጵያ እንዲሁም ኤርትራውያን በመላው ዓለም ላይ ላሉት እንደው የሚያስተላልፉት መልእክት።
የመጀመሪያ መልእክቴ እግዚአብሔር ፈቅዶልን ቦታ ተመቻችቶልን ጊዜ ተስተካክሎልን በዓሉን የምናከብር አካላት በዓሉን በልክ እናክብር ነው የመጀመሪያ መልእክቴ። ደስታችን ወሰን ይኑረው። ያው የጌታ ልደት ሊሸፍን የሚችል ምንም አይነት ሐዘን እንደሌለ ይታወቃል። ግን የሀገር ጉዳይ የቤተክርስቲያን ጉዳይ ደግሞ ቀላል አይደለም። ስለዚህ ለምሳሌ አሁን እንደ ወረቦ ስንወርብ ስናሸበሽብ እየሞተ ያለ ዘመድ እንዳለን፣ የሚቀምሰው አጥቶ በሞትና በሕይወት መካከል እያጣጣረ ያለ ዘመድ እንዳለን እያሰብን፣ እናት በሆነ አጋጣሚ እንደምንም ብላ ያገኛቻትን ቁራሽ ለልጇ አጉርሳ እሷም ላትድን ልጇም ላይድን ወደ መቃብር አፋፍ እየሄዱ ዓይኗ እያየ እንደ እናትነቷ የእናትነት ግዴታዋን መወጣት የማትችልበት ደረጃ ላይ ደርሳ፣ እሱም እናቴ ያለች ምንም አልሆንም ብሎ በእናቱ ተስፋ አድርጎ ግን እናቱ ልትረዳ ሳትችል ቀርታ በቃ ተያይዘው እየሞቱ ያሉ እናትና ልጅ እንዳሉን እያሰብን፣ ጦርነቱ ከሰማይም ከመሬትም የሚያፈላው ነገር አለ። አካሉን የሚያጣ አለ። በአንዴ የደረሰበት የማይታወቅ አለ። ሲነገር እንደምንሰማው የተሰበሰበ ሰብል ሲቃጠል የምናይበት፣ በቃ አሁን ይች እንዲህ አድርጌ ቀን ይወጣልኛል እያለ እያሰበ ያለ ገበሬ ለፍቶ ከክረምቱ ጀምሮ እስካሁን ድረስ የደከመበትን ነገር በአንዴ ሆን ተብሎ ደግሞ ሲደረግ እና እንዲህ አይነት ነገር አለች። ዝርዝሩን እናቆየውና እንደዚህ አይነት ወገኖች እንዳሉን እያሰብን በልክ እናድርገው። ዝማሬዎቻችንም የስሜት ቀስቃሾች ሳይሆን መሆን ያለባቸው፣ ለምሳሌ አንፈራጹ ሰብአ ሰገል እንላለን። አሁን በቃ በሚከበርበት ቦታ ሁሉ መታዘብ ትችላለህ። እንደው ወሰን በሌለው መንገድ ነው። አቁሙ እንኳን ስንባል የማናቆምበት ሁኔታ አለ። ስለዚህ አቁሙ እስክንባል ሳንጠብቅ በቃ እንዲህ አይነት መከራ ውስጥ ያሉ ወገኖቻችን እንዳሉ በማሰብ እንደገና ለበዓሉ 10 ብር የሚያወጣ ሰው ቢያንስ ስምንቱን ለራሱ ጠቅሞ ሁለቱን ግን በዚህ ችግር ውስጥ ላሉ ወገኖቹ ሊያካፍል ግዴታው እንደሆነ፣ የልደት በዓል እንደሚያስገድደው እያሰበ እንዲያከብር መልዕክት ማስተላለፍ እፈልጋለሁ። በቃ ማሰብ አለበት የግድ። ለእኛ ለራሳችን ብቻ አይደለም፣ ከሁሉም ነገር ከቅዳሴውም ከምኑም በደንብ እያሰብናቸው እኛም እዛው መከራ ውስጥ ያለን ሆነን እንድናከብረው ነው። ሌላኛው እንግዲህ ስልጣን ላይ ያሉ አካላት የሀገሪቱን ኢኮኖሚ የጦር መሳሪያ በመግዛት ነው። እንግዲህ መቼም ያው መረጃ ይወጣል በዛም በዚህም እና ከዚህ በላይ የት እስኪደርሱ ድረስ ነው? ወይም ሀገሪቱ የት እስኪያደርሷት ድረስ ነው? በጦርነት ላይ ብቻ ሁሉን በኃይል እንፈተዋለን አይነት ስሜት ላይ ብቻ እንደወደቁ የሚቀጥሉት እስከ መቼ ነው? የእኛ ነው ብለው የሚያሰማሩት ሰራዊት እኮ የእኛም ጭምር እኮ ነው፣ የእነሱ እኮ ብቻ አይደለም። እና ለምንድን ነው በዛም በዚህ ወገኖቻችን የሚያስፈጁብን? አሁን እኮ አባት በአንድ በኩል ይሆናል፣ ልጅ በአንድ በኩል ይሆናል። በጣም የሚገርም እኮ የሚያሳፍር ነው። እንደገናስ ያልተዋለደ ያልተዛመደ አለው ምድሪቱ ላይ? አንዱ አንዱን አሸንፎ አንዱ በአንዱ ላይ የበላይ ሆኖ ሊኖር የሚችልበት፣ ይሄኛው ጠላት ነው በለው፣ ይሄ ግን ወገን ነው ጠብቀው አይነት ነገር ሊባል የሚቻልበት ሁኔታ አለ ወይ? እና የመንግስት ስልጣን ይዘው ይሄን ሀገር የመበተን፣ ትውልድ እንዲመትር የማድረግ ስራቸውን ሊያቆሙ የሚችሉበትን መንፈስ እግዚአብሔር እንዲሰጣቸው፣ እንዲገስጻቸው፣ እንደ ኤልያስ ያለ አባት እንዲያስነሳላቸው ሳይሆን እንዲያስነሳባቸው ነው። አሁን ብሎ ከዚህ በኋላ እንዲያስነሳላቸው ለበጎ ስለሆነ ለበጎ ነውና ለአለ ዳዊት ዘነግሠ ለእስራኤል የሚለው እንዲህ አይነት ትርጓሜ አለ በየቦታውና ተው ሊባሉ ይገባቸዋል። በጣም ከዚህ በላይ በጣም እንዴ ወሰን እኮ አለፈ። እውነት ለመናገር አሁን በተለይ እንደው ክርስትና በደንብ ተሰብኮበታል፣ የቤተክርስቲያን የሆነ ነገር በደንብ ይነገርበታል የሚባለው እኮ በመሀልም በለው በዳርም በለው በምስራቅም በምዕራብም በሁሉም አቅጣጫ በቃ ወሰን ያጣ ነው። አሁን ችግር የሌለበት የማይገደል የማይታሰር ማንም የለም እኮ። በቃ ይህን አሁን ስልጣን ላይ አለ የሚሉ ሰዎች እንኳ የሚናገሩት ቋንቋ እንኳ የሚናገር እንኳ ሆኖ ተው እንጂ ካለ እኮ አንተ የእንትና ወገን ነህ እየተባለ ያም ሰው ምሕረት የለውም። እና በሀሳቡም በንግግሩም እነሱን መስሎ አህሎ ካልተገኘ ከጠላት ወገን ነህ በለው ነው። እና ለእነዚህ ሰዎች ምድሪቱ ላይ ጠላት ያልሆነ ሰው እንዴት ሊኖር ይችላል? ሁሉ እንደ ጠላት ቆጥረው በሀሳብ ያልተስማማቸውን በሙሉ እንደ ጠላት ቆጥረው መጨረሻ ላይ እነሱ ብቻ ሊቀሩ ነው ወይ? ቅድመ መግቢያችን ላይ ለግል ስናወራ እንደነበረው ማለት ነው። አንግሰኝ ህዝቡን ማርኮ ይዞ ሲሄድ አንግሰኝ እንዳለው ሰው በቃ ምን ቸገር ብቻ ንጉስ ብቻ አድርገኝ በዛፉም በምኑም ብቻ እንደዛ አይነት ስሜት ያለው ይመስላልና ይሄን እንዲያቆሙ ለነሱ እንደው ሰሙኝም አልሰሙኝም መልእክቴ ነው። ሌላው ለአባቶቻችን ነው። እውነት ለመናገር እኔ ያው የኔ አቅም የት ድረስ ይሄዳል ነው እንጂ ቅዱስ ፓትርያርኩ የመሩት ጉባኤ ተደርጎ ልጆቻችን እየሞቱብን ነው፣ ቤተክርስቲያናችን እየተዘጋብን ነው፣ ካህናቶቻችን እየታረዱብን ነው፣ የዛሬውን በዓል እንደ በዓል አይደለም የምናከብረው፣ በምህላ ነው የምናከብረው የሚል መንግስትን ሊገስጽ የሚያስችል፣ የአባቶቻችን ጥባት ሊያሳይ የሚችል፣ በዓለም አቀፍ ደረጃ በቃ መከራችንን ሊያሳይ በሚችል በዚህ መንገድ በዓሉን እንዲያርጋችሁ አክብሩት የሚል ልዩ መመሪያ ቢተላለፍ ደስ ይለኛል። አሁን ጫፍ ላይ ሆነን ይህን ሀሳብ መናገር ላያስኬድ ይችላል። ግን ሌላም ቀን አለ ይሄን ለማለት የሚያስችል ቀን ማለትና ከዚህ ቀደም እንዲባል እፈልግ ነበረ። እኔ የቅዳሴው አገልግሎት የማለት ይሄ የኔ ግል ሀሳብ ነው። ይሄን ሀሳቤን የሚሰማ ሰው አሁን እብድ ሊለኝ ይችል ይሆናል፣ ይበለኝ። እኔ በአመት ውሱን ቀን ብቻ ተመርጦ ከአመት እስከ አመት የምህላ ቀን እንዲሆን አዋጅ ቢታወጅ ነው የማስበው። አሁን ባለፈው ለአንድ ሳምንት ይመስለኛል፣ ያውም ለገዳማውያን አባቶች ተብሎ ነው የታወጀው እና ፓትርያርኩም አዋጁን አወጁ። እሳቸው አሜሪካ መጡ። የመጡበት ምክንያት ሊኖራቸው ይችላል። ግን ቢያንስ እሳቸው ያልመሩት አዋጅ እንዴት ነው ሊኖር የሚችለው? ገዳማውያኑስ ሁልጊዜ ጾም አለ ለእነሱ እኮ ምንም የጸሎት ሰዓታቸው የታወቀ ነው። የጾም ሰዓታቸው የታወቀ ነው። አዲስ ነገር እኮ ለእነሱ አዋጅ እኮ አያስፈልጋቸውም። እንደውም አዋጅ የሚያስፈልገው ለሲኖዶሱ አባላት ነው። እውነት ለመናገር ለምን በከተማ ላለነው መነኮሳት ነው፣ በአገልግሎት ላሉ ካህናት ነው ይሄ ነገር የሚያስፈልገው። እና ያ እኔን በመጥፎ ጎኑ አይደለም የማየው፣ ጅማሮ ነው። ግን ያንን ጅማሮ በቃ ሁሉም ጳጳሳት ከያሉበት ሀገረ ስብከት አንድ ቦታ ላይ ከተሙ አንድ ገዳም ተሰብስበው እና አቡነ ሽኖዳ ያደርጉት ነበር እንደሚባለው ችግር ሲፈጠር ገዳም ገብተው በቃ ምህላ ሱባኤ ይይዙ እንደነበረው አሁንም የሲኖዶስ አባላት ሁላችንም ልንሰባሰብ እንችል፣ በአንድ ቦታ እንኳን መሰብሰብ ባንችል ማዕከል ማዕከል አዘጋጅቶልን ከዚህ እስከዚህ ያላችሁ እዚህ ቦታ፣ ከዚህ እስከዚህ ያላችሁ እዚህ ቦታ ሆናችሁ ስለ ሀገር ጸልዩ፣ አገልግሎቱን በዚህ መንገድ ምሩት የሚል ችግሩን ሊያሳይ ሊያስረዳ የሚችል እየተጎዱ ካሉት ጋር መቆማችንን የሚያሳይ ስራ መስራት መቻል አለብን። ሌላው እንግዲህ ቅድም የጠቃቀስኩት ይሄ የኮሪደር ልማት የሚባለው ብዙዎችን ጎድቷል፣ ጥቂቶችን ደግሞ ጠቅሞ ሊሆን ይችላል። ግን እነዚህን ሰዎች ማንም ይጠይቃቸዋል? አንዳንዶች እኮ ወጥተው ሲመለሱ ቤታቸው ፈርሶ የለም። አንዳንዶች ተኝተው በላያቸው ላይ ቤታቸው ፈርሶባቸዋል። በጣም እኮ የሚያሳፍር፣ እጅግ በጣም የሚያሳፍር። እንደውም አሁን በቅርቡ ይቅርታ ተጠየቀም ሲባል የሰማሁት የልብ ሰርቶ ይቅርታ፣ እሺ ይቅርታ ተጠየቀ፣ ምን ተደረገላቸው ለእነዛ ሰዎች፣ ለተጎዱ ሰዎች? ሽንገላ ወይ ጸልሃውንም በልሳኑ የሚላል እዚህ መዝሙር 14 በአንደበቱ ያልሸነገለ ይላል። የእግዚአብሔር መቅደስ የሚወርስ መሪ የሆኑ ሽንገላ በእውነት ሁሌ ደግሞ ሲሆን በጣም ያሳፍራል። እና እነሱ ለራሳቸው ተልእኮ ይሆናል እያደረጉ፣ አባቶቻችን ግን በጀት መድበው የልደትን በዓል ምክንያት ማድረግ ከዚህ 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 ለፈለሱ አስተባብረው፣ በጀት ከሌላቸው አስተባብረው ለዚህ ቀን ይሄን ስለምናደርግ ኮሚቴ ተዋቅሮ እንዲህ እንዲህ አይነት ተሳትፎ አድርጉ ብለው መመሪያ ሰጥተው ቢያንስ ለአንድ ቀን ብቻም አለ መሰረቱ ያ ነገር ሆነ ያለበት። እና ይሄ መልእክት እንደው ለአባቶቻችን እንዲደርስና ከዚህ በኋላ በይፋ ቢሰሙም ባይሰሙም መናገር ግድ ይሆናል። ከአንዳንድ አባቶች ጋርም በግል ስንነጋገር ሀሳቡን እናነሳለን። ከባድ ነው ይሉናል። እኔ ግን የከበደው እነሱ ከባድ ነው ብለው ስላሰቡት ይሆናል። ለምሳሌ አሁን ራሱን ያመመው ሰው ህመሙን ካከበደው ህመሙ የበለጠ ይጨምራል። ሀሳቡ ነው የሚያመው እንጂ ህመሙ ላይሆን ይችላል የሚያመው እና የአይነት ስሜት አለ። ስለዚህ ከዚህ በላይ መከራ ለቤተክርስቲያን የለም። ነገ ከነገ ወዲያ ሌላው ቦታ ላይ ያለው ችግር እነሱም ጋር መምጣቱ አይቀርም። ወደ የሀገረ ስብከታቸው ሄደውም ማገልገል የማይችሉበት ሁኔታ ሊፈጠር ይችላል። የገዳም አበምኔቶች፣ አገልጋይ ካህናት ታፈኑ፣ ብር ተጠየቁ ሲባል ሰምተናል። እስካሁን ከጳጳሳት ነው ያልሰማነው። ምናልባትም የመጨረሻው እነሱ ጋር ሊሆን ይችላል እና አፍረው ከሚያሳፍሩን፣ እውነቴን ነው የሚያስቅ አለ በእውነቱ፣ አፍረው ከሚያሳፍሩን በቃ እንዲህ አይነቱ ህገወጥ አካሄድ ሊቆም ይችላል። ካልሆነ ደግሞ ራሳቸውን ያግቱ፣ በቃ ታግተናል ይበሉና ራሳቸው ያውጁ።
ልክ እንደ ቅዱስ ፓትርያርኩ ታፍኛለሁ እንዳለ
ብለዋል። አሁን እኮ አስተነፈሰ እኮ እውነት ለመናገር እኮ በሰዓቱ ለብዙ ሰው እኮ መነጋገሪያ ሆኗል። እና
የተለያዩ ኤምባሲዎችም ጠርተው አናግረዋቸው።
አዎ እንዴ ቀላል እኮ አይደለም። በሰዓቱ በዛ ቀውጢ ጊዜ እንግዲህ ከእሳቸው መማር አለባቸው። እውነት ለመናገር እሳቸውም ትናንት ያደረጉት ዛሬ ነው ያላደረጉትም ብለን የምንወቅስ ካልሆነ በስተቀር አሳይተዋል፣ ጠቁመዋል፣ አቅጣጫ አሳይተዋል። እና ይሄንን ለአባቶች አደራ ማለት እፈልጋለሁ። ከዛ ሁላችንም አገልጋይ ካህናት ድርሻችን እየተወጣን አይደለም። እውነት ለመናገር።
ክቡር አባታችን በእውነት መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል ዛሬ የነበረን ቆይታ እጅግ በጣም ግሩም ድንቅ የሆነ ቆይታ ነው።
በተለይ መጨረሻ ላይ ያስተላለፉት ግሩም ድንቅ የሆነ መልእክት ብዙዎቻችንንም በእውነት የሚነካም ከመሆኑ አንጻር የተነሳ ሀቅና እውነትን የተሞላበት ነው። እንግዲህ ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ አድማጭ ተመልካቾች፣ ዛሬ በዚህ በመካነ ራማ ቅዱስ ገብርኤል ቤተክርስቲያን ከቆሞስ አባ ኃይለ ሚካኤል ጋራ የነበረን ቆይታ እጅግ በጣም ግሩም ድንቅ ነበረ። የልደት በዓልን አስመልክተን ለሚነሱ የተለያዩ ጥያቄዎች መልስ እንግዲህ በሊቃውንት አንደበታቸው እጅግ በጣም ፈትተው አምልተው አስፍተው ነግረውናል። በቀጣይም በተለያዩ ርዕሰ ጉዳዮች ላይ ቆይታ እናደርጋለን። በተለይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓሉን ስናከብር ብዙዎቻችሁ እንደምታውቁት ድቅድቅ ጨለማው ተገፎ ብርሃን የታየበት፣ ሰላም የታወጀበት፣ እንደዚሁም ደግሞ ከዛም ባሻገር በሰማይና በምድር ሰላም ሆነ ተብሎ የተዘመረበት ድንቅ የሆነ፣ በእውነት ለሰው ልጆች ሲል ራሱን ዝቅ አድርጎ እኛን ከፍ ያደረገን፣ ከሞት በስተጀርባ ሕይወት፣ ከመቃብር በስተጀርባ ትንሣኤ እንዳለ ያወጀልን ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን እንግዲህ በመወለዱ የጥልን ግድግዳ ያፈረሰበትን፣ ሰላምን ያወጀበትን፣ ጨለማውን የገፈፈበትንና ታይቶ የማይታወቅ የብርሃን ጸዳል በቤተልሔም የተሰማበትን የታየበትን በዓል ነው የምናከብረው። ይህንን በዓል ስናከብር ዛሬ ኢትዮጵያ ውስጥ እንግዲህ ምን እየሆነ እንዳለ ቅድም በስፋት አባታችንም ነግረውናል፣ እኔም ስናገር ነበረ። ስለዚህ ሰላማዊው ንጉሥ፣ የሰላም አባት፣ የሰላም አለቃ ተብሎ የተነገረለት ንጉሥ ዛሬ ተገለጠ፣ ተወለደ፣ ሰላም ታወጀ ብለን እንደምንናገረው ሁሉ ሰላሟን ለተነፈገች ወገኖቻችን በሀገራቸው በኢትዮጵያ እንደ ሁለተኛ ዜጋ እየተቆጠሩ ባሉባት ሀገር ላይ የመኖራቸው ሕልውና እጅግ በጣም በእውነት የሰው ልጆች ሁሉ በሰው ሀገር ላይ ተከብረን የምንኖርበት ሀገር ላይ ሰው በሀገሩ ላይ ክብሩ ጠፍቶበት በሰላም ወጥቶ በሰላም መግባት የማይችልበት ደረጃ ላይ የደረስንበት ወቅትና ሰዓት ነው። በዚህ ደረጃ እንግዲህ ይህንን ነገሮች አምላካችን ፈጣሪያችን እግዚአብሔር አስወግዶ ጠላት ከሩቅ ሳይመጣ በእርስ በርስ ጦርነት እንግዲህ ፖለቲከኞች በፈጠሩልን የዘር እና የፖለቲካ ወይም ደግሞ የጎሳ ፖለቲካ ዛሬ ስንት ሰው እያለቀ ነው። ባሳለፍነው የትግራይና በመከላከያውና በትግራይ በኩል የተደረገው ጦርነት በሚሊዮን የሚቆጠር ሰው አልቋል። ዛሬ በአማራ ክልል ምን እየሆነ ነው? በርካቶች ከላይ በድሮን ከታች በመድፍ እያለቁ ያሉበትን አይነት መንገድ ላይ ያለ ነው። ዛሬ እኛ እናከብራለን። ይህንን ማክበር ያልቻሉ ዛሬ ጾማቸውን የሚፈቱበት ወይም ደግሞ የሚቀምሱት ያጡ በጣም ብዙዎች ናቸው። ትላንትና ሰጪ የነበሩ ዛሬ የሰው እጅ የሚያዩ፣ ትላንትና ቤት የነበራቸው ዛሬ ቤት የሌላቸው ብዙዎች አሉ እና እነዚህን ሁሉ በማሰብና ሰላማዊው ጌታ አባት ኢየሱስ ክርስቶስ ለእነዚህም ሰላምን እንዲያወጅ፣ ለሀገራችን ለኢትዮጵያ ሰላም ፍቅር እንዲሰጥልን እየተመኘው በዓሉ የሰላም የፍቅር የደስታ በዓል እንዲሆንላችሁ በመላው ዓለም ላይ ለምትኖሩ ትውልደ ኢትዮጵያና ኢትዮጵያውያን እንዲሁም ኤርትራውያን መልካም የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ይሁንላችሁ በማለት እዚህ ጋር አበቃለሁ። ሰላም ሁኑ። ሰላም ቆዩ።